የመጣሁት ከዚህ ከአዲስ አበባ ጉርድ ሾላ ነው። ካገባው 2010 ነበረ፣ 4 አመት ነው ማለት ነው። አልወለድኩም እና ሐኪም ቤት ሲሄድ መጀመሪያ ስመረመር ኢንፌክሽን አለብሽ ተባልኩኝ እና ታከምኩ። ምንም ለውጥ የለም። ድጋሚም ሲሄድ እንደገና የማህፀን ችግር አለብሽ አሉኝ። እንደገና ስመረመር የዘር መቀመጫው ቦታው ታሞብሻል፣ እንደገና ታክሚ አሉኝ። እንደገና ደግሞ ታከምኩ፣ ምንም ለውጥ የለም። 2010 ሲገባ አራት ሲገባ ማለት ነው፣ መስከረም 28 ጥቅምት እስከ 2 የመርገም ሰበራ ፕሮግራም ነበረ። ከዛ ቅዳሜ ለታ መጣውና ተካፍዬ ሄድኩ። እንደገና ድጋሜ ደግሞ ሰኞ ለታ የውሃ ጸሎት ነበረ።
ጠዋት ላይ።
ከዛ ከሰዓት ላይ ነው፣ 8 ሰዓት አካባቢ ስመጣ ውጭ ላይ ነው የቆምኩ። ሲጀመር ውስጥም አልገባውም፣ ቦታም አልነበረም። ከዛ ስመጣ በቃ ወስኜ መጣው። ጌታ ሆይ፣ ቤት ውስጥ ሲከታተል ሙስሊሞች ኦርቶዶክስ የሆኑት ሲፈወሱ እኔ አማኝ ሆኜ እንዴት እንደ ይሆናል? ምንም ለውጥ የለም ሲታከም። ስለዚህ በጆሮ የሰማሁትን በእጅ ያሳየን በእውነት ብዬ ወስኜ መጣውና በር ላይ ነው የቆምኩት። በር ላይ ቆመ አንድ ሃይላንድ ውሃ ገዝቼ የተጸለየውን ውሃ በእምነት ይዤ ገባሁ። አታሳፍረኝም ብዬ ከዛ ይዤ ገብቼ ያችን ውሃ እስከ ሳምንት ተጠቀምኩ። እየጸለይኩ የመስፍን አምላክ ለክብር አቁመኝ እያልኩ፣ ለምስክርነት አቁመኝ እያልኩ ሳምንት ሙሉ ሲጠቀም 4 ዓመት ሙሉ ሲቆይ ማለት ነው። ከወር አልፎ አቅም period 10 ቀን ቆየ። 10 ቀን ሲቆይ ለማንም አልተናገርኩም። ዝም ብዬ አሁንም ውሃው መጠቀም ጀመርኩ። ያችን ውሃ እስከ 10 ቀን ተጠቀምኩ። ለማንም አልተናገርኩም፣ ዝም አልኩ። ወር አለፈ። ወር ከ15 ቀን ሆነ። ከዛም በኋላ ምንም አልተናገርኩም፣ ዝም አልኩ። ከዛ ከወር ማልፈው ወር አበባዬ እስከ 20 ቀን ሆነ። ወር ከ20 ቀን ሆነ። ከዛ ለሰው መናገር ጀመርኩ። እንዴት ሆነልሽ ምናምን ሲባል በቃ መስፍን ጋር ሄድኩና ውሃ የተጸለየውን ውሃ ተጠቀምኩ። እስከ 6,000 ብር አውጥቼ ምንም ለውጥ የለም። ግን የ10 ብር ውሃ ገዝቼ ከዚህ ይዤ ሄጄ የ10 ብር ውሃ ይዤ ሄጄ አታሳፍረኝም። ግቢ ውስጥ ያሉት ተከራይቹ እራሱ ሙስሊም ናቸው፣ ኦርቶዶክስ ናቸው። በእነሱ ፊት ለፊት አታሳፍረኝም፣ እኔ ያንተ ሆኜ አታሳፍረኝም ብዬ እውነት ለምስጋና ዛሬ አበቃኝ፣ ለክብር አበቃኝ እግዚአብሔር።
ለጌታ ለኢየሱስ። ምን ሆነ? ከ4 ዓመት በኋላ አሁን ምን ሆነ ነው የምትይኝ?
ከ4 ዓመት በኋላ ስመረመር ድጋሜ እጄ ስመረመር ራሱ ታከም እንጂ ምንም ለውጥ የለም፣ ማህፀንሽ በጣም ታሟል አሉኝ። መውለድ አልችልም ምናምን ስላቸው አይ ወደፊት ምናልባት ከዳነልሽ አሉኝ እና ተስፋ አስቆረጡኝ። ከዛም በኋላ እኔም ወደ ሐኪም ቤት መሄድ ታውኩና ወደዚህ መከታተል ጀመርኩ። በቃ መከታተል የጀመርኩ የዛን ቀን እየመጣሁ ድጋሚ እየመጣሁ እያለቀስኩ አልመጣም እዚህ ቤት ምስጋና ይዤ እመጣለሁ ብዬ ነው የሄድኩት። እግዚአብሔር ለምስጋና አበቃኝ።
ለጌታ። አሁን የስንት ወር ነፍሰ ጡር ነሽ?
ከመስከረም ጀምሮ ስምንተኛ ወሬ ይዣለሁ።
አሁን ስምንተኛ ወርሽ ነው። Wow! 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 እስቲ እጃችሁ ከፍ አድርጉና መርገም ተሰበረ በሉ። የ10 ብር ውሃ ከውጭ ነው የገዛሽው?
ከውጭ ገዝቼ ውስጥም አልገባም። ሲጀመር ውጭ ላይ ነው የቆምኩት።
ከአዳራሹ ውጭ ነው የተቆምሽው?
እዛ በር ላይ ነው የቆምኩት። ሰው ሙሉ ነበረ። 8 ሰዓት ነው እዚህ ነው ስደርስ 8 ሰዓት ነው። በር ላይ ነው የቆምኩት። ውሃው የተጸለየውን ይዤ ገባሁ።
ውሃውን ከፍ አድርገሽ ነው ያልሽው?
አዎ፣ ከፍ አድርጌ ነው ያዝኩት።
እስቲ የእናንተ ውሃስ የት አለ? የእናንተ ውሃ አቤት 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 አቤት! እዚህ ቤት ዛሬ እሺ፣ ሰማችሁ አይደል? እጅም ባይጫንባችሁ አሁን እኔ ብጸልይ ውሃ ብቻ ይዛችሁ ነው ስትመጡ። አሁን ይኸው በኋላ ነቢይ መስፍን እኮ እጅ ሳይጭንብኝ መጣው፣ ነቢይ መስፍን እጄ እኮ ትንቢት ሳይናገረኝ መጣው ምትሉ ሰዎች ካላችሁ እምነት ይሁናችሁ። የእሷ ምስክርነት በሩ ጥግ ላይ ነበር እኮ የቆምኩት የ10 ብር ውሃ ገዝቼ። ገዝታችሁ አይደል የመጣችሁት ይሄን ውሃ? እግዚአብሔር ምስክሬ የዛሬ 15 የእናንተም ነገር ተሳክቶ ትመጣላችሁ። ልተንብይ በዚህ ቻናል ቬኒኮስ ሶቶሞ ራያ ልጸልይ በዚህ ውሃ የእህቴ የ4 ዓመት ቀንበር በአንድ ደቂቃ ጸሎት ነው የቆመው። የ10 ብር ውሃ ታሪክ ከቀየረ፣ መካንነት ከሰበረ፣ እግዚአብሔር ዛሬ የ8 ወር ነፍሰ ጡር አድርጎ ወደዚህ ቤት ከላካት እኔ ጸልያለሁ።
በአፍሪካ፣ በአረብ፣ በአሜሪካ፣ በካናዳ፣ በአራቱም ማዕዘን፣ በኢትዮጵያ፣ በኤርትራ፣ በየትኛውም ዓለም ላይ ያላችሁ የትኛውም የጭንገፋ ዘር በኢየሱስም ከላያችሁ ላይ ይሰበር። መርገም የተሰበረ ይሆን። መካንነት ከቤታችሁ ላይ ዛሬ ታሪክ ይሆን። እግዚአብሔር አዲስ ነገር ያድርግላችሁ። አዋጁ በኢየሱስም የተሻረ ይሆን። ከኔ ጋር እስቲ ሶስት ጊዜ ተፈጸመ በሉ። ሁለት፣ የመጨረሻ ለ27 ሰዎች እግዚአብሔር እንዲህ ይለኛል፣ ታላቅና ኃይለኛ ነገር በዚህ 2 ሳምንት ውስጥ በቤታችሁ ላይ አደርጋለሁ አለ። በጌታ በኢየሱስም ሰልፉ ከቤታችሁ ላይ ይበተን። አሜን። አሁን የ8 ወር ነፍሰ ጡር ነሽ።
አዎ።
እሺ፣ አሁን እዚህ ቤት ውስጥ ደስ ላለሽ ሰው መውለድ የማይችል ሰው አለ እዚህ ውስጥ? ማለት መካንነት ያስቸገረው ለ8 ዓመት መውለድ የማይችል ሰው አንድ ሴት እጅሽን አሳይ። አንድ ሴት ነው የምፈልገው። ነጭ የለበስሽዋ ነይ። አልወለድሽም? ነይ። አንቺ ኦርቶዶክስ ነሽ? ነይ። ኦርቶዶክሷ ነይ እስኪ፣ ነይ እስኪ። እግዚአብሔር ይችላል አይችልም? አሁን እዛ ላይ ቁጭ ብለሻል። ሰው ሁሉ ይታይሻል። እስኪ እያቸው፣ ሰው ሁሉ ይታይሻል። ስንት ልጅ አለሽ? እ
የካቲት 25 መጥቼ ነበር።
የት እዚህ?
አዎ።
እሺ።
እዛ ወደዛ ስትሄድ ሁኖልሻል አልከኝ። እዛ ይዞ ያመኛል፣ ራሴን በቃ ሆዴን ያመኛል።
ከዛ በኋላ አጅሬው አልወጣማ።
አዎ። አዎ።
አሁን ይወጣል፣ ይወጣል።
አሜን።
አጅሬው እኮ ቁጭ ብሎ ነው ማህፀንሽ ላይ። ስንት ዓመቱ ነው ያልወለድሽው?
20 ዓመታችን የተገባን።
ምንም ልጅ የለም።
የለኝም።
የዛሬ ወር ወንድ ልጅ ሙቱኩሻባ ዛኩባራያስ ሉዜካ ማያስ አዙሙ ያጋስ። ከኔ ጋር ዛሬ እግዚአብሔር እንዳለ በዚህ ያላችሁ በዚህ ቲቪም የምትሰሙኝ ይቺ ሴት ከወር በኋላ አርግዛ እዚህ ቤት ትመጣለች። መካንነት ዛሬ ተሰበረ። መካንነት ዛሬ ተሰበረ። መካንነት ዛሬ ተሰበረ። ስንት ልጅ? አምስት ልጅ፣ አራት ልጅ፣ ሶስት ልጅ፣ ሁለት ልጅ፣ ስንት ልጅ?
አምስት።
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 አባ በኢየሱስ ክርስቶስ ስም
የተመሰለ በህልሜ አንተ በህልሜ ማለት ነው። እዚህ እንትን ብዬ ከሄድኩ በኋላ በህልሜ መተህ ሆዴ እንደዚህ ድብስብስ እያደረግ የልጁን ስም ዘካርያስ በይው ትለያለህ።
እሺ።
አሁን ባሌ ወታደር ነው፣ መከላከያ ነው። እና በቃ አሁን ትናንትና ጠየቀኝ፣ እንዴት ነው እርግዝና ምናምን የለም አለ። ሆዴን ያመኛል፣ እዚህ መምጣቴን አያውቅም፣ ግን ቤት እየከፈትኩ ያንተን አያለሁ ሁል ቀን ማታ ማታ እስከ 6 ሰዓት ነው ሳይማመሽ አሜን እያልኩ።
አሁን አንቺ ከወር በኋላ ካረገሽ እንዴት ነው ጴንጤ አትሆኝም?
እሆናለሁ፣ ይስጠኝ ብቻ።
እሷ ምን ወስዳ ነው ያረገዘችው? አሁን ምን ውሃ?
አዎ።
ይሄ ያንቺም ዘካርያስ የሚባል ወንድ ልጅ።
ይስጠኝ ብቻ። አሜን አሜን።
ኧረ እባካችሁ አሜን በሉ። ዋጋ ራባጄና ኪሳሎፋ። አንቺ ብዙ ዘመን 20 ዓመት ሙሉ ሴጣን ደብቆሻል። 20 ዓመት ሙሉ ሴጣን ልብሽን ሰብሯል። ብዙ ጓደኞችሽ፣ ጎረቤቶችሽ፣ ቤተሰብም ምንድን ነው ማትወልጂ እያሉ ይከሱሻል።
ይላሉ ይላሉ።
ያ ከሰው ጋር ቁጭ ብለሽ ቡና መጠጣት እስከማትችይ ታፍሪያለሽ።
አዎ።
ዛሬ እዚህ ወንበር ላይ ወጥተሻል።
አሜን።
ከወር በኋላ ደግሞ እርጉዝ ሆነሽ ትመጫለሽ።
አሜን።
ራፌኮ ሲካባባያ አንተ ሰው የጩና አሜን በለኝ እባክህ። መካንነት ከላዩ ላይ ይሰበር።
አሜን።
በህልምሽ መጥቼ ነው ዘካርያስ ያልኩሽ።
አዎ፣ በህልሜ ማለት ነው። መተህ በትራሴ ባለቤቴ ጋር ተኝቼ ሆዴን እንደዚህ ትዳብሰ ያለህ እዛ የልጁን ስም ዘካርያስ በይው ትላለህ። እዛ በህልሜ መስፍን እኔ ጋር አደረ እላለሁ። አሁን የእሱ እህቶች ሁለቱ ጴንጤ ናቸው። የእሱ እህቶች፣ እሱ ግን እዚህ እንዲመጣ አልፈልግም። የተደበኩ ነው የምመጣ። እሱ አሁን በዚህ በራያ መስመር ነው ያለ። እዚህ መምጣቴን አያውቅም።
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 ይህን ውሃ አጠጪ። አንቺም ጴንጤ ነሽ፣ ልጅሽም ጴንጤ ነው። ከዚህ በኋላ ይሄ ጸበል ነው፣ የኢየሱስ ደም ነው።
አሜን።
ከወር በኋላ የወንድ ልጅ እናት።
አሜን። አሜን አሜን።
ለጌታ ለኢየሱስ እሺ ክብር አምጡ ባካ። አጅሬው ይህንን ውሃ ስትጠጪ ተነቅሎ ይሄዳል። ነይ አንቺ ጫኝባት፣ እሷ ላይ ቀኝ እጅሽን ጫኝና ወንድ ልጅ ትወልጃለሽ በያት። ቃል አውጪ።
በጌታ በኢየሱስም ወንድ ልጅ ትወልጃለሽ።
አሜን። ቃል አውጪ።
በጌታ በኢየሱስ
እስክትወርቅ ድረስ ጸልይላት።
በኢየሱስ ክርስቶስ ስም ወንድ ልጅ ይሄ ማህፀን ይሸከም።
አሜን።
በኢየሱስ መርገም አይሸከም።
አሜን።
ጭንገፋ ከዚህ በኋላ ይሰበር።
አሜን።
በጌታ በኢየሱስ ስም።
አሜን። ለጌታ ለኢየሱስ። እዚህ ነው የምትኖሪው?
አዎ።
ግንቦት 76 አርግዘሽ ትመጫለሽ።
አሜን። እልም ልንገርህ፣ ትላንትና እኔና ባለቤቴ በዚሁ ጉዳይ እየተጨቃጨቅን ነበር። እኔ እንደውም አግባ እያልኩት ነበረ። ተጨቃጨቅንና ጨረስን። አዎ።
ሌላ አግባ።
አዎ በቃ ምክንያት ምን ማድረግ አልችልም። ከዛ ተጨቃጭቀን ተኛን። ስንተኛ ሌሊት 10 ሰዓት ላይ ተነስቶ እንዲህ ምንድን ነው ስለው ህፃን ልጅ እኮ አጠገብሽ ነው ያለው፣ እንዲህ ስተኝበት እንዳትጨፈልቂው ላነሳ ነበረ አለ።
ዛሬ ጉድ። አሃ ማታውን የራእይ አይታችሁ እስኪ ቁሚ። እየተከራከራችሁ ነው ያደ።
አዎ እየተከራከርን አደር።
እኔ በምጸልየው ጸሎት እግዚአብሔር
አምናለሁ። እኔ ሐዋሳ ራሱ አራተኛ ዙር ነው ሄጃለሁ።
ሄደሻል።
አዎ።
ለምን ዘገየ?
እግዚአብሔር አዋቂ ነው።
አታውቂም። ነይ እጃችሁን ከፍ አድርጉ። ዛሬ እኔ ወደዚህ ከተማ ስመጣ ላገለግላችሁ ስመጣ እወራረድ ነበር። እግዚአብሔር መልስ እፈልጋለሁ ዛሬ ካንተ እለው ነበር። እግዚአብሔርን መልስ እፈልጋለሁ። የሚመጣም ሰው ካንተ ዘንድ መልስ ይፈልጋል። መልስ አድርገህ አቁመኝ እያልኩት ነበር ለጌታ። እቺ ሴት ግንቦት 7 ቅድም የዛሬ ማክሰኞ ነው ሮብ ነው የገባሁት live ገና ግንቦት 7 6 ብለን ስንመዘገብ አሉ ከአርባ ምንጭ ደወሉልኝ። አረገዘች ባለቤቴ አለ። ገና ስትመዘገብ እርግዝና ገና ያ እግዚአብሔር ዛሬም እዚህ ቤት እስቲ አንድ ሰው ይሰራል በሉ። በጌታ በኢየሱስ ክርስቶስም በሆዷና በማህፀኗ ላይ የተጠመጠመ አውሬ ዛሬ የተገደለ ይሆን። የአራት ልጅ እናት ሆና እዚህ ቤት ትምጣ። የዛሬ 9 ወር እዚህ ቤት እግዚአብሔር ልጇን ቆንጅዬ ቀይ መልከ መልካም ልጅ እግዚአብሔር የሚያርፍበት የእግዚአብሔር ክብር መገለጫ የሆነ ልጅ እዚህ ቤት ይዘሽ ትመጫለሽ። ምረት የሚባል ልጅ፣ ስሙ ምረት የሚባል ልጅ፣ ምረት አደረግኩ ለቤትሽ ምረት፣ ለትዳርሽ ምረት፣ ላንቺ ምረት፣ ለባልሽ ምረት፣ ላወጣችሁት ስንፍና ቃል ምረት እኔ እግዚአብሔር አድርጌያለሁ ይልሻል። መካንነትሽ ዛሬ ታሪክ ሆኖ ይቀየር። ተፈጸመ። አጨብጭቡ ለጌታ ባካ።
ሩቅ ሩቅ የሚያሳይ፣ ሩቅ ሩቅ የሚያሳይ። እሸኩ ጋራ ነምቢዙ አቲ።
ወንድ ነው ሴት ነው የምትፈልጊው?
ወንድ።
ስሙን ማን አልሽ?
እዚህ ይውጣልኝ።
አሜን ነው ስሙ።
አሜን።
አሜን ነው ስሙ። አሜን ማለት ይሁንልኝ ማለት ነው። ሂጂ በሰላም ይሳካልሽ።
በቤቴል TV YouTube channel የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ ቤቴል TV Worldwide YouTube channel ን subscribe በማድረግ የደውሏን ምልክት ይጫኑ። ቤቴል TV channel Worldwide።